بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم. ውድ የተጅዊድ ትምህርት ተከታታዮች፣ السلام عليكم ورحمة الله وبركاته። እንግዲህ ያው እንደሚታወቀው የዛሬው ፕሮግራማችን የሚሆነው ያው ተግባር ነው። ተጅዊድ ትምህርት ብቻ ምንም ፋይዳ እንደሌለው ከአሁን በፊት የተነጋገርንበት አጋጣሚ ነው ያለው። ማንኛችንም ማለት ነው የተጅዊድን ሕግ አውቀናል ብለን በገመትንበት ጊዜ በቀጥታ ወደ ተግባሩ መቀየር እንዳለብን ነው በተደጋጋሚ እየነገርኳችሁም ያለሁት። እንደዚሁም አካሄዳችንም በዚህ መልኩ መሆኑን ያው እያያችሁት ነው እናንተም ኢንሻአላህ። በቀጥታ እንግዲህ ያው በተላለፈላችሁ address ማለት ነው ብትፈልጉ በቀጥታ በመደወል፣ እንደዚሁም ደግሞ በስካይፕ አድራሻን በመደወል ኢንሻአላህ ዛሬም የምንቀራ ይሆናል። እንግዲህ ይህን ሳምንቱን ሙሉ ማለት ነው፣ ያው ከሳምንት በላይ ሆኖናል ስለ أحكام النون الساكنة والتنوين ትምህርት ከጀመርን ማለት ነው። እያንዳንዱ ፊደላቶች እንግዲህ አቀራራቸውን እየተማርን ያለ ነው። ምናልባት በቁርአን ውስጥ ያሉትን እያንዳንዱን ህግጋቶችን መማር ባንችልም እንኳ አሳሳቢ የሚባለውና ዋና ዋና የሚባሉትን ህግጋቶችን እየተማርን ነው የምናልፈው ኢንሻአላህ። جزاكم الله خيرا። እና ኢንሻአላህ ያው ተግባር ላይ ምን ያክል አውዬዋለሁ የሚለውን ደግሞ እናንተ ራሳችሁ ልትፈትሹ ይገባል። እንግዲህ ይህ ፕሮግራም ስናዘጋጅ እኛም በታላቅ ደስታ ነው። ምክንያቱም ይህን ነገር ማዘጋጀት በመሰረቱ ከባድ ቢሆንም ነገር ግን ደግሞ ተግባሩን ምን ያክል እያዋላችሁት እንደሆነ እኛ እያየን በምንል ሰዓት ምናልባት እኛም ለመበረታታት የሚያነሳሳን ነገር ይኖራል ብዬ ገምታለሁ። ኢንሻአላህ ጀዛኩም ላሁ ኸይረን። ስለዚህ ከአሁን ሰዓት ጀምሮ ማለት ነው ትምህርቱን ከመነካካቴ በፊት ኢንሻአላህ ያው መደወል ትችላላችሁ። ኢንሻአላህ ማለትም በቀጥታ በመደወልም ሆነ እንደዚሁም ደግሞ በስካይፒ አድራሻም እንደዚሁም መደወልም ትችላላችሁ። ጀዛኩም ላሁ ኸይረን። ዛሬ ቂራታችን የሚሆነው ምናልባት ባለፈው ሱረቱል ፋቲሓን የቀራችሁ እህቶች ሱረቱል ፋቲሓ አትቀሩም። ሱረቱ ናስን፣ ሱረቱል ፈለቅ እንዲሁም ሱረቱ አልኢኽላስን በተመለከተ ነው። ሶስቱን ሱራዎች ነው ኢንሻአላህ የምንቀራው። ምናልባት ፋቲሓን ያልቀራችሁ እህቶች ደግሞ በድጋሜ ሱረቱል ፋቲሓን ትቀራላችሁ ኢንሻአላህ። ጀዛኩም ላሁ ኸይረን። ለጊዜው ያው ኢሞ የለም ማለት ነው። ኢንሻአላህ በሚቀጥለው እናስተካክላለን። ጀዛኩም ላሁ ኸይረን። በስካይፕ መደወልም ትችላላችሁ ኢንሻአላህ። እንደዚሁም ደግሞ በቀጥታ በመጀመሪያ እኔ ኢንሻአላህ እቀራላችኋለሁ ሱረቱል ፋቲሓ፣ ሱረቱ ናስ፣ እንደዚሁም ደግሞ ሱረቱ ፈለቅና ሱረቱ አልኢኽላስ፣ አራት ሱራዎችን በተመለከተ ነው። ሱረቱ ፋቲሓ ከአሁን በፊት የቀራችሁ ሱረቱ ፋቲሓ ሳይሆን ሱረቱ ናስን በተመለከተ ነው። ሌላው ከመቅራታችሁ በፊት ህግጋቶችን እየጠየቅኩ ነው ኢንሻአላህ የምትቀሩ። ስለዚህ የምንማረው ዝም ብሎ በዋዛ ፈዛዛ እንትን ማለት የለብንም ማለት ነው። አውቀኑ ልናልፍ ይገባል። ህጉንም በተግባርም እንደዚሁ መለወጥ ይኖርብናል። እንደዚሁም ደግሞ ትምህርቱንም ልንይዘው ይገባል፣ ስሙን ማለት ነው። ኢዝሃር ምን እንደሆነ፣ ኢድጋም ምን እንደሆነ፣ ኢቅላብ፣ አልኢኽፋ፣ እነኚህን ህግጋቶች የኑንና የተንዊንን አቀራር ነው እየተነጋገርን የነበረው። ስለዚህ ሁላችንም ኢንሻአላህ በዚህ ትምህርት ላይ ሁላችንም ጠለቅ ያለ እውቀት ሊኖረን ይገባል። ወጀዛኩም ላሁ ኸይረን። በቀጥታ ኢንሻአላህ ወደ ሱራው አልፋለሁ፣ እቀራላችኋለሁ። ሁላችሁም ተከታተሉ ከሱረቱል ፋቲሓ ጀምሮ ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. አሚን። ኢንሻአላህ ሱረቱ አልፋቲሓ ነው። በመቀጠል ሱረቱ ናስ፣ ሱረቱ ፈለቅ እንደዚሁም ሱረቱ አልኢኽላስ። بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد. بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد، ولم يكن له كفوا أحد. ኢንሻአላህ ያው እንግዲህ ሱረቱል ፋቲሓ፣ ሱረቱ ናስ እንደዚሁም ሱረቱል ፈለቅ እና ሱረቱል ኢኽላስን ያው አሁን በቀራሁት መልኩ ኢንሻአላህ እናንተም መቅራት ትችላላችሁ። ከአሁን ሰዓት ጀምራችሁ መደወል ትችላላችሁ። ጀዛኩሙላሁ ኸይረን። የሚደውል እስከሚመጣ ድረስ ኢንሻአላህ። እስካሁን እየተነጋገርናቸው የነበረው ምዕራፍ 1 ተጅዊድን በተመለከተ ነው ያየነው። ተጅዊድ ትንታኔዎችን አይተናል። መተለን ስለ ለሕን ማለት ነው። ለሕን ስለ ንባብ ስህተት ማለት ነው። እነሱን በተመለከተ አይተናል። ሌላው ሁለተኛው እንደገና ደግሞ የንባብ ደረጃዎችን በተመለከተ በምን አይነት መልኩ ፍጥነት ማለት ነው፣ ቀስ ብሎ እንዴት እንደሚነበብ ማለትም የፍጥነት ደረጃ ማለት ነው። በመካከለኛ ፍጥነት እንደዚሁም ደግሞ በፍጥነት እና ደግሞ በፍጥነትና በቀስ ብሎ በመቅራት መካከል እንደሚነበብ አይተናል። ሌላው እንደገና ደግሞ እስቲዓዛ እና በስመላን በተመለከተም ሰፋ ባለመልኩ በምዕራፍ 1 ላይ ያየንበት አጋጣሚ ነው ያለው። እንደገና ደግሞ ወደ ምዕራፍ 2 በምንመጣ ጊዜ ጠቅለል ባለመልኩ ስለ መኻሪጀል ሑሩፍ ነው ያየነው። መኻሪጀል ሑሩፍ እንግዲህ ያው ማወቁ በጣም ጠቃሚና እንደዚሁም ደግሞ ለቂራአታችን አጋዥ መሆኑን ሁላችንም ያው እንገነዘባለን። መኻሪጀል ሑሩፍ አወቅን ማለት ደግሞ ቂራአታችንን በደንብ ለመቅራት ብቁ ሆን ማለት ነው። ስለዚህ እያንዳንዱ ፊደል አንዱን ከአንዱ መውጫ ቦታውን ለይተን የምናቅ ከሆነ፣ አውቀንም በመውጫ ቦታው የምናወጣ ከሆነ ከዚህ የበለጠ ሌላ ምን ተጅዊድ አለ? ስለዚህ ምንድነው ይህን መኻሪጀል ሑሩፍ የሚባለው ዋናና አሳሳቢ የሆነ ነገር ነው ማለት ነው። መኻሪጀል ሑሩፍ እንግዲህ ያው ይህንንም ሰፋ ባለ መልኩ ያየንበት አጋጣሚ ነው ያለው ማለት ነው። መኻሪጀል ሑሩፍ እያንዳንዱ ፊደላቶችን መውጫ ቦታ የምናውቅበት የሆነ ርዕስ ነው። እያንዳንዱ ፊደላቶች የአረበኛ ፊደላቶች የሚባሉ 28ቱ አሉ። ከነዚህም በተጨማሪ ደግሞ መሳቢያ ፊደል እንደዚሁም ዜማ፣ ጉና የሚባሉትን እያንዳንዱ ለቁርአን የምንገለገልባቸውን ፊደላቶች ሁሉንም ማለት ነው መውጫ ቦታዎችን የምናውቅበት የሆነ ርዕስ ነው ምዕራፍ 2። ወደ ምዕራፍ 3 ስንመጣ ደግሞ እንትንን በተመለከተ የኑን ሳኪናን እና የተንዊንን አቀራር በተመለከተ ነው ማለት ነው። የኑን ሳኪና እና የተንዊንን አቀራር በተመለከተ ነው ያየነው። ኑን ሳኪና ኑን ሱኩን ሆና በምትመጣ ጊዜና ተንዊን ደግሞ ይቺ ኑን ሳኪና ተወክላ በተንዊን አማካኝነት ስትመጣ ኑኗ ሱኩኗ ኑን በምን አይነት መልኩ እንደምትቀራ እንግዲህ ሰፋ ባለ መልኩ ያየንበት አጋጣሚ ነው ያለው። እነሱም ከነኚህ መካከል አንደኛው አልኢዝሃር ግልጽ ተደርጋ መነበብ ነው። አንድ ኑን ሱኩን ወይንም በተንዊን ተወክላ የምትገኘዋን ሱኩን የሆነችን ኑን በግልጽ ማንበብ ነው። ይህ የመጀመሪያው አቀራር ነው። ያው በተጻፈችበት በባህሪዋ መነበብ ነው የመጀመሪያው አቀራር። ይህንም የሚሆነው ከእሷ የራቁ ፊደላቶች ማለትም በመውጫ ቦታ ሩቅ የሆኑ ፊደላቶች በሚመጡ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ግልጽ አድርገን እናነባለን ማለት ነው። እነሱም ኑን ሳኪና እና እንደዚሁም ደግሞ ተንዊን፣ ኑን ሳኪና እንዲሁም ተንዊን እንደተነጋገርነው ያው አራት አህካሞች ነው ያሉት። አንደኛው ኢዝሃር ግልጽ ተደርጎ መነበብ ነው። እነኚህ በመውጫ ቦታ የሚራራቁት የሚባሉት የሑሩፉል ሐልቅያ ነው። እንግዲህ ኑን ሳኪና የምትወጣው ላም ምላሳችን ጫፍ አለ። ከዚህ ምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን መባቀያ ጋር አብሮ በመጣመር የምትወጣ ድምፅ ናት ይቺ ኑን ሱኩን ማለት ነው። ጠይብ፣ ይቺ ኑን ሱኩን በጠረፈ ሊሳን የምትወጣ ሆና ከእሷ ሩቅ የሚገኝ ሌላ ፊደላቶች እነማን ናቸው? ሑሩፉል ሐልቅያ ብቻ ናቸው። ከነሱ ከዚህ ከኑን ሳኪና መውጫ ቦታ ሩቅ የሚገኙ ፊደላቶች የጉሮሮ ፊደል የሚባሉት ናቸው። የጉሮሮ ፊደላቶች የሚባሉት ሩቅ በመሆናቸው ኑን ሳኪናን አንብበን ወደ ቀጣዩ ፊደል ለመሄድ ምንም አይነት ችግር ስለማያጋጥምና እንደዚሁም ደግሞ ለምላሳችን ስለማይከብድ ግልጽ ተደርጎ እንዲቀራ ይሆናል ማለት ነው። ምንድን ሲመጡ ከኑን ሳኪና ወይንም ከተንዊን በመቀጠል የጉሮሮ ፊደላቶች ወይም ሑሩፉል ሐልቅያ የሚባሉት ወይንም ሌላው ስሙ በአሕካም ኑን ሳኪና ጊዜ ሑሩፉል ኢዝሃር ይሏቸዋል። እነኚህ በሚመጡ ጊዜ ኑን ሳኪና እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ን ብለን እናነባለን። ልክ ካሁን በፊት ምሳሌዎችን አይተናል ማለት ነው። ምሳሌዎችን ካሁን በፊት አይተናል። ጠይብ፣ ይቅርታ፣ ያው መደወል ትችላላችሁ ኢንሻአላህ። ጠይብ፣ ኑን ሳኪናን እንግዲህ እና ተንዊንን እነኚህ ስድስት ፊደላቶች በሚመጡ ጊዜ ምን ይሆናል ማለት ነው? ግልጽ ተደርጋ ትነበባለች ማለት ነው። ይህንን ምሳሌ አይተናል። መሰለን ሱረቱ አልፋቲሓ ላይ أنعمت عليهم የምትለዋ መጨረሻው ሰባተኛው አያት ላይ صراط الذين أنعمت عليهم የምትለዋ أنعمت ስንል ኑን ሱኩን ሆና እናገኛለን። ከኑን ሱኩን በኋላ በመቀጠል የመጣችዋ ፊደል ደግሞ ማናት? ዓይን የሆነ ፊደል ናት። ዓይን ደግሞ የምትወጣው በጉሮሯችን ነው። ስለዚህ ኑን ሳኪናና ዓይን ምንድን ነው ማለት ነው? የተራራቀ ነው መውጫ ቦታቸው። ስለዚህ አን ከዛም ዓ ብለን ለመቅራት ምንድን ነው አመችና ምንም አይነት ኑን ሳኪና ተእሲር ስለማይፈጥር እዛው በመውጫ ቦታዋ እንድትወጣ ሆናለች ማለት ነው። ለምን? ሩቅ የሆነ መውጫ ቦታው ሩቅ የሆነ ፊደል ከእሷ በመቀጠል ስለመጣ፣ ስለዚህ أنعمت ብለን ኑኗን በግልጽ ን ብለን ማንበብ ይኖርብናል ማለት ነው። ሌላ ምሳሌዎችን ማየት እንችላለን። መሰለን ሱረቱ አልፈለቅ ላይ፣ ሱረቱ አልኢኽላስ ላይ በተመለከተ በሰፊው እናገኛለን። መሰለን حاسد إذا حسد ሱረቱ አልፈለቅ ላይ፣ እንደዚሁም ደግሞ ومن شر غاسق إذا وقب፣ غاسق ስንል ቃፍ ላይ ተንዊን እናገኛለን። ከሱ በመቀጠል ሀምዝ ነው የመጣው። ሀምዛም ደግሞ የጉሮሮ ፊደል ነው። ስለዚህ غاسق ን ብለን ን በግልጽ ን ብለን ማንበብ ይኖርብናል። غاسق إذا وقب ብለን ማለት ነው። እንደዚሁም ሌሎች በርካታ ምሳሌዎች አሉ በኢዝሃር። አጠር ባለ መልኩ ግን እንዲ ይህንን ኢዝሃር ብለን ለመለየት ካሁን በፊት እንደተነጋገርነው ኑን ሱኩን ላይ የሱኩን ምልክት ካገኘን፣ እንደዚሁም ደግሞ ተንዊኖቹ መስመራቸው ማለትም ፈትሐቴን፣ ከስራቴን፣ ዶማቴን እኩል ሆኖ ከተጻፉ ግልጽ ሆኖ እንደሚቀሩ በተደጋጋሚ ያየንበት ነው። በማጠቃለያውም እንደዚሁም በራሱ ክፍለ ጊዜ በሰፊው አይተናል ማለት ነው። ኢንሻአላህ ያው እስካሁን መቅራት የሚፈልግ የለም ማለት ነው። ያው እየደወላችሁ መቅራት ትችላላችሁ ኢንሻአላህ ብዬ ነበረው። ጀዛኩሙላሁ ኸይረን። ያው እስከምትደውሉ ድረስ ነው እንደዚህ ሸርህ የማደርግላችሁ። እንግዲህ መቅራትም የማይችል ካለ ያው ዛሬ ቅራት የለም ማለት ነው፣ የማትደውሉ ከሆነ። ለማንኛውም ልጨርስላችሁ ኢንሻአላህ። ጀዛኩሙላሁ ኸይረን። ሌላው ኑን ሳኪና እንደዚሁም ከዚያ ወደ ሁለተኛው ከመግባቴ በፊት ማንኛውም ፊደል ማለት ነው የኢዝሃርን ዓላማ ማንኛውም ቦታ ላይ ይወክልናል። ይህም ሲባል ምንድን ነው? ከኑን ሱኩን ላይ ኑን ላይ የሱኩን ምልክት የምትባለውን አግኝተናል አይደለ? ይቺ የሱኩን ምልክት የምትባለዋ ከላምም ላይ ሊሆን ይችላል፣ ከሚምም ላይ ሊሆን ይችላል፣ ከኑንም ላይ ሊሆን ይችላል። በማንኛውም ሐለት ጊዜ ይችን የሱኩን ምልክትን ተጽፋ ካገኘን ምንድን ነው ማለት ነው? ኑን ሳኪና ወይንም ሌሎችንም ህግጋቶች ኢዝሃር ሆነው የሚቀሩ ናቸው ማለት ነው። ይቺ ሱኩን ምልክቷ፣ ይቺ የሱኩኗ ምልክት ማለት ነው የኢዝሃርን ህግ ብቻ የምትወክል ናት። ምናልባት በአሕካመ ሚም ሳኪና ጊዜ ልትመጣ ትችላለች። በአሕካመ ላም ሰዋኪን ጊዜ ልትመጣ ትችላለች። ስለዚህ በማንኛውም ሐለት ጊዜ ይችን የሱኩን ምልክት ካገኘን ኢዝሃር መሆኑን በቀላሉ መቅራት እንችላለን ማለት ነው። ስለ ማወቅ እንችላለን። ጀዛኩሙላሁ ኸይር። ቁጥር ከይቅርታ ጋር ቁጥር ተለቋል። ፔጁ ጋር ወጣ ብላችሁ እንደገና ቁጥሩን ይዛችሁ መደወል ትችላላችሁ ኢንሻአላህ። ቁጥሩ ተለቆላችኋል። በፔጁ መደወል ትችላላችሁ። ስካይፔም አካውንቱ አለ፣ እዛም ላይ መደወል ትችላላችሁ ኢንሻአላህ። ጠይብ፣ እና ይቺ የሱኩኗ ምልክት የኢዝሃርን ባህሪ የምታንጸባርቅ ናት፣ ወይንም የኢዝሃርን ህግ የምታንጸባርቅ ናት። ምናልባት በአሕካመ ኑን ሳኪና ወተኑን ጊዜ ብቻ ላትመጣ ትችላለች። የምትመጣው ምናልባት በአሕካመ ሚም ሳኪና በሚቀጥለው ትምህርታችን ኢንሻአላህ እሱም ጋር እናገኛታለን። በአሕካመ ላም ሰዋኪን እናገኛታለን። በማንኛውም ሐለት ላይ ይችን የሱኩን ምልክትን ካገኘን ማለት ነው፣ ይችን የሱኩን ምልክት ካገኘን ምንድነው ማለት ነው? በቀላሉ ኢዝሃር መሆኑን መለየት እንችላለን ማለት ነው ኢንሻአላህ። ስለዚህ ሁላችሁም ይህንን ልታውቁ ይገባል። ስለ ኢዝሃር ሁላችሁም ልተለዩና በደንብ ሊገባችሁ ይገባል። ማንኛውም ኢዝሃር የሆነን ፊደል ማለትም በአሕካመ ኑን ሳኪና ወተኑን ጊዜ ኢዝሃር የሆነውን ህግ እያንዳንዳችሁ ኢንሻአላህ እንትን ማለት ይኖርባችኋል ማለት ነው። ጀዛኩሙላሁ ኸይረን። ጠይብ፣ እየተደወለ ነው ስካይፔ። አሎ፣ ሰላም አለይኩም ወረሕመቱላህ።
عليكم السلام ورحمة الله وبركاته።
أهلا وسهلا يا أخوي ሙዘሚል።
أيوه.
ሰላም ነህ?
አልሐምዱሊላህ።
አልሐምዱሊላህ። ጠይብ፣ ቁርአን ለመቅራት ነበር።
አዎ፣ ፋቲሃ ነው።
ጠይብ፣ እየተከታተልክ ነበር እስካሁን ትምህርቱን?
አዎ፣ ትንሽ መጀመሪያ ትንሽ አልፎኛል እንጂ።
ጠይብ፣ እንግዲህ በዚህ ሳምንት የተማርነው እንግዲህ እንደተከታተልከው ስለ አሕካመ ኑን ሳኪና ወተኑን በተመለከተ ነው ያየነው። እነኝህን ህግጋቶችን ኢንሻአላህ ያው በምታገኛቸው ጊዜ ይሄን ሁክም የኢዝሃር ነው፣ ይሄ ሁክም የኢድጋም ነው እያልክ ኢንሻአላህ ልትነግረኝ ትችላለህ አይደለ?
አዎ፣ ኢንሻአላህ።
እሺ፣ تفضل ኢንሻአላህ ሱረቱ ፋቲሃ፣ استعيذ بالله።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين.
እዚህ ላይ እስኪ አንድ ጊዜ ቁርአን አኽትመሃል አይደለ?
نعم.
ወንድም ሙዘሚል እየሰማኸኝ ነው?
እየሰማሁ።
ቁርአን ጨርሰሃል አይደለ? ጠይብ፣ እዚህ ላይ ስትቀራ መጀመሪያ ላይ አልሐምዱ ሊላሂ ረቢል ዓለሚን ራዋን ወፈር አድርገህ ለማንበብ ሞክር።
ኢንሻአላህ።
تفضل.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين.
إياك نعبد አዳምጠኝ። إياك نعبد፣ إياك نعبد፣ نعبد ቶሎ ብለህ እንትን በለው።
إياك نعبد وإياك
نعبد نعبد ዓይንን ረገጥ አድርገው፣ ሱኩን ስለሆነ ማለት ነው። ረገጥ አድርገው። إياك نعبد።
إياك نعبد وإياك نستعين.
أيوه.
اهدنا الصراط المستقيم.
ሁለት ሐረካ ብቻ ይበቃል። اهدنا الصراط المستقيم.
اهدنا الصراط المستقيم.
أيوه.
صراط الذين أنعمت عليهم.
ወፈር አድርገው حبيبي። صراط الذين أنعمت عليهم.
صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
طيب በጣም ጥሩ። أنعمت عليهم የሚለውን ንገረኝ እስኪ፣ ምንድነው ሕክሙ በኢዝሃር ህግ ጊዜ፣ በተጅዊድ ህግ ጊዜ ይቅርታ፣ أنعمت የሚለው?
أنعمت የሚለው ያው ከኑን ሳኪና በኋላ የመጣው የኢዝሃር ፊደል ነው።
أيوه طيب።
ስለዚህ ግልጽ እናደርገዋለን ማለት ነው። ኑን ሳኪና
ምኑን ነው ግልጽ የምናደርገው?
ኑን ሳኪና ንብለን።
ኑን ሳኪና እንብለን። جزاك الله خيرا። ጥሩ ነው። طيب እዚህ ላይ ኑን ሳኪናን በቀላሉ መለየት እንችላለን የሚል ተነጋግረን ነበር ካሁን በፊት። علامات الإظهار في المصحف ምንድን ነው? በቀላሉ የምንለይበት ዘዴ ኢዝሃርን?
ኢዝሃርን በቀላሉ የምንለይበት ስኩን ኑን ላይ ወይም ሱኩን መኖር አለበት።
أيوه።
ወይም ደግሞ ቀጣይ ያሉት ደግሞ የኢዝሃር ፊደል መሆን አለበት።
እሱ እንዳለ ሆኖ ከኑን ላይ የሱኩን ምልክት ካገኘን እንደዚሁም ደግሞ ሁለት ፈትሐዎች፣ ሁለት ከስራ እንዲሁም ሁለት ዶማ ተደራርበው መስመራቸው እኩል ሆኖ ከመጡ أيوه።
እኩል ሆነው።
جزاك الله خير حبيبنا። እንግዲህ ያው ሱረቱ ፋቲሓ አንተ እንደ ማክተምህ መጠን በደንብ አድርገህ አዳምጥ፣ ትላልቅ ሼኾችን በደንብ የሚቀሩትን ከዚያ ማብራሪያ መከረር ሞክር ኢንሻአላህ። አንዳንድ لحن خفي የሚባሉ ወይንም ድብቅ የሚባሉ ስህተቶች ይገኙብሃል። እነሱን ለመከረር ሞክር حبيبي። جزاك الله خير።
ግር ብሎኝ ነው ትንሽ ኢንሻአላህ።
እሺ جزاك الله خير። ሰላም አለይኩም። አሎ ሰላም አለይኩም ወረሕመቱላህ። አሎ።
አቤት። ወአለይኩም ሰላም።
طيب እህታችን እሺ ልትቀይ ተከታተልሽ ነበር እስካሁን?
ቅርብ ቀን ነው መከታተል የጀመርኩት።
እሺ ቁርአን አኽትመሻል?
እና አንድ ጁዝ ነው የቀራሁት።
አንድ ጁዝ ነው የቀራሽው። ባለፈው አልቀራሽም? ገና የመጀመሪያሽ ነው።
አዎ።
ስለ አሕካም ኑን ሳኪና ወተንዊን በደንብ አዳምጠሻል፣ ተከታትለሻል?
ያው ቅርብ ቀን ነው የገባሁት፣ ግን እየተከታተልኩኝ ነው።
እሺ تفضلي እስኪ ቀሪ ኢንሻአላህ ሱረቱል ፋቲሓ استعيذ بالله።
እሺ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
بسم الله الرحمن الرحيم። ጥብቅ አድርጊው ቁርአን።
بسم الله الرحمن الرحيم.
أيوه.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم.
المستقيم ታና ተወፈሉ። እሺ።
اهدنا الصراط المستقيم.
اهدنا الصراط المستقيم.
اهدنا الصراط المستقيم.
أيوه.
صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ጥሩ ነው። جزاك الله خيرا። طيب أنعمت عليهم የሚለውን ህግ ትነግርኛለሽ? أنعمت عليهم የተጅዊድ ህግ።
ወላሂ ትንሽ ከብደኛል ኡስታዝ።
أنعمت የሚለው ከሀምዝ በመቀጠል ኑን ሳኪናን ታገኛለሽ። ኑንን አይደለ?
ኑን ሳኪና አያ።
ከኑን በመቀጠል የመጣው ፊደል ማን ነው?
ከኑን ቀጥሎ የመጣው
أيوه ማን ነው?
አይ በግምት እየቀራሁኝ ስለሆነ معلش ትንሽ ቁርአን ልክፈትና ልመልስልህ።
አሃ እያለ ቁርአን ነው እየቀራሽ የነበረው እስካሁን?
አዎ።
ጥሩ ነው፣ ግን ያው የግዴታ ቁርአን ይዘሽ መሆን አለበት ለእንግዶች።
እሺ፣ ትንሽ ከቁርአኑ ርቀት ስላለውኝ ነው። ይቅርታ ኡስታዝ።
ኸላስ ችግር የለም። ኢንሻአላህ በሚቀጥለው በደንብ ተስተካክለሽ ቶሎ ያው ሸክልሽ እዚህ ሀገር ሁለት ጁዝ ብቻ ሳይሆን የቀራሽው ያው እዚህ ሀገር ሲሆን ሀገር ያኸተምሽ ትመስያለሽ።
እና ያው ሀገር እንዳለ ሆኖ በዚህ አዲስ ጀምሬ ነው።
አይ ጥሩ ጥሩ፣ ኢንሻአላህ ያው ጥሩ ነው። ተከታታይ ተጅዊዱንም ይጠቅምሻል። በተግባር ስንቀራ ደግሞ ኢንሻአላህ የበለጠ
ኢንሻአላህ ኡስታዝ ጀዛኪላህ ኸይር።
እያኪ ሰላም አለይኩም። ጠይብ ውድ እንግዲህ የተጅዊድ በአማርኛ ተከታታዮች እንደምትመለከቱት ሁላችሁም እያያችሁት ነው። ህግጋቶችን ማወቅ ይኖርባችኋል ኢንሻአላህ። ያኔ ተጅዊድ ማማማሩ ብቻ ሳይሆን ወደ ተግባር ማዞሩ ነው ዋናው ማለት ነው። ምክንያቱም ተጅዊድ መማራችን ብቻ ምንም የሚፈይደን ነገር ስለሌለ የግዴታ ወደ ተግባር መቀየር አለብን ኢንሻአላህ። ጥረታችንም በደንብ ቂራአቱን በትክክል እንድናነብ ነው እንጂ እንደዚህ ዝም ብለን ተጅዊዱ ይህነ ኢዝሃር ይህነ ኢድጋም ይሄ ኢቅላብ መሆኑን በ theory ብቻ መለየት አይደለም። ስለዚህ ኢንሻአላህ ሁላችንም ወደ ተግባር አንድ ባንድ ልንቀይረው ይገባል። በእኔ ኢንሻአላህ ጀዛኩሙላሁ ኸይረን። መደወል ትችላላችሁ፣ ክፍት ነው ኢንሻአላህ። እየተነጋገርን የነበረው ስለ ሁለተኛው አቀራር ኢድጋምን በተመለከተ ነው። እንግዲህ መጀመሪያ ላይ ከኑን ሳኪና እንዲሁም ከተንዊን በመቀጠል የጉሮሮ ፊደላቶች የሚባሉት በሚመጡ ጊዜ ኑን ሳኪናን እንደዚሁም ደግሞ በተንዊን ተወክላ የምትገኘውን ኑን ሳኪና በግልጽ እንደምትቀራ ነው ያየነው። ምንጊዜም ቦታው በሚራራቅ ጊዜ በግልጽ በቦታው እንዳናወጣው የሚያደርግ ምክንያት ስለሌለ ማለት ነው በግልጽ ይነበባል ፊደሉ ማለት ነው። ምናልባት ኑን ሳኪናም ላይሆን ይችላል። ሌሎችም ህግጋቶች ላይ በምንመጣ ጊዜ ኢዝሃር የሚሆነው ቦታው በመራራቁ ምክንያት ነው። አንድ ፊደል ከአንዱ ጋራ በቦታ መራራቅ ካለ፣ የቦታ መራራቅ ካለ በቦታው እንዳናወጣው የሚያደርግ ምክንያት ስለሌለ ምን ማድረግ ይኖርብናል? ያኛውንም ፊደል በቦታው እናወጣለን እና ኢንሻአላህ ሁላችንም ማለት ነው ይህን ልናውቅ ይገባል። ኢዝሃር በሚሆን ጊዜ ኢድጋም የሚሆነው ደግሞ በመቀራረብ ምክንያት ነው። ልክ የኢዝሃር ተቀራኒ ማለት ነው። አንድ ፊደል መውጫ ቦታው ከተቀራረበ ማለት ነው አንዱ ፊደል አውጥተን ሌላኛውን ለመቅራት ምላሳችን ጋር ትንሽ የእንትን ማለት የመክበድ ባህሪ ስለሚያመጣ ለዚያ ኢድጋም አንዱን ከአንዱ ላይ ጨፍልቀን የምናነብበት አጋጣሚ ነው ያለው ማለት ነው። እና ኢንሻአላህ ኢድጋም ለምን ሆነ፣ ኢዝሃር ለምን ሆነ፣ ለምን ይሆናል የሚለውን ነገር ሁላችሁም ገብቷችሁ ነው ሊያልፍ የሚገባው ማለት ነው። ምክንያቱም ካሁን በፊት እንደጠቀስኩላችሁ የመውጫ ቦታ መራራቅ ካለ አንዱን ከአንዱ እንዳናወጣ የሚያደርግ ምክንያት የለም። እንደዚሁም ደግሞ አንዱ ሌላው ፊደል ጋራ በመውጫ ቦታ ከተቀራረበ ደግሞ ልክ የመጀመሪያው ተቃራኒ አንዱን ቀርተን ሌላኛውን ለመቅራት ለምላሳችን ከባድ ነው ለመቅራት ይከብደናል። ስለዚህ ምንድነው የሚሆነው ማለት ነው? አንዱን ከአንዱ ላይ ልክ ጨፍልቀን ነው የምናነበው ማለት ነው። አስገብተን ከአንዱ ላይ ጨፍልቀን ነው የምናነበው። ለምን? ስለሚከብድ ለምላሳችን አስቸጋሪ ስለሆነ። እንደ አጠቃላይ ተጅዊድ የምንማረው በቁርአን ላይ ምንም አይነት እንትን እንዳይፈጠርብን ነው፣ በትክክል ለማንበብ እንዲያመቸን ነው። ስለዚህ ኢንሻአላህ ይህን ተስሂል ተመርጦ ስለሆነ ለምላስ ገርነቱን ስለሆነ ሁላችሁም ኢንሻአላህ ይህንን ነገር ላይ ልትረዱ ይገባል። እና ስለዚህ ኢንሻአላህ አንዱ ከአንዱ ፊደል የመቀራረብ ባህሪ ካለው ኢድጋም ሆኖ ይቀራል። አንዱ ከአንዱ የመውጫ ቦታ የመራራቅ ባህሪ ካለው ደግሞ ኢዝሃር ሆኖ ይቀራል ማለት ነው። ሁለተኛው ህግ ኢድጋም ነው። ከኑን ሳኪና እንዲሁም ከተንዊን በመቀጠል የርሙሉን ወይንም ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን እነኚህ ስድስት ፊደላቶች ከ28ቱ ማለት ነው በሚመጡ ጊዜ ኑን ሳኪና እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ እነኚህ ፊደላቶች ጨፍልቀን ወይም አስገብተን ልናነብ ይገባል ማለት ነው። ይህ ሁለተኛው ህግ ነው። ከአሁን በፊት ተነጋግረናል ማለት ነው። ኢንሻአላህ ጀዛኩሙላሁ ኸይረን። አሰላሙ አለይኩም። አሎ አሎ፣ አሰላሙ አለይኩም። ጠይብ፣ አይሰማም ድምፁ፣ ይቅርታ። በድጋሚ ለመደወል ሞክሩ ኢንሻአላህ። ጀዛኩሙላሁ ኸይር።
ጠይብ፣ መደወል ትችላላችሁ ኢንሻአላህ። ያው ክፍት ነው፣ ቦታ አለ። አሎ፣ ሰላም አለይኩም። እሸታችን ለመቅራት ነበር።
ቁርአን ተቀርስ ነው።
ጠይብ፣ የፌስቡኩን ድምፁን ቀንሹ እሺ፣ እንዳይረብሸን።
እሺ።
ስንት ጁዝ ነው የቀራሽው ካሁን በፊት?
እኔ ከአሁን ባለፈው ቀርቼ ነበር መጀመሪያ
ባለፈው ሱረቱ ፋቲሃን ቀርተሻል። አኽትመሻል ቁርአን?
እና ኢትዮጵያ እንደክተው ቀርቼ።
ጠይብ፣ ያው ተጅዊዱን እንግዲህ እየተማርሽ ነበር እስካሁን አይደለ?
አዎ።
ጠይብ፣ ኢንሻአላህ በሱረቱ ናስን ነው የምትቀሪልኝ። ሱረቱ ናስ፣ ሱረቱ ፈለቅ እና ሱረቱ አልኢኽላስ። ተፈደል።
እሺ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس.
አታወፍሪው ጉናውን። ተከታተኝ። ሚን ሳይሆን من شر፣ ቀጠን አድርገው ጉናውን። من شر الوسواس الخناس.
من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس.
أيوه.
بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق.
شوفي እዚህ ላይ من شر ስትይ ከኑን ሳኪና በኋላ ሽን ስለመጣ የሚወፍር ፊደል አይደለም ሺን። ስለዚህ ጉናውን አታወፍርም። እሺ፣ ሚን ሳይሆን من شر፣ من شر ما خلق.
من شر ما خلق.
ራን ደግሞ አታወፍሪው። እሺ፣ من شر ሳይሆን من شر ما خلق.
من شر ما خلق.
طيب، تفضل.
ومن شر غاسق إذا وقب.
ድገሚ እስኪ።
ومن شر غاسق إذا وقب.
ራን ጥብቅ አድርጊው። ራን ጥብቅ አድርጊው። ومن شر غاسق፣ شوفي، ومن شر غاسق إذا وقب.
ومن شر غاسق إذا وقب.
أيوه.
ومن شر النفاثات في العقد، ومن شر حاسد إذا حسد.
ጥሩ። ቀጥይ ሱረቱ ኢኽላስ።
بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد.
لم يلد አትፍጠኒበት።
ولم يكن
لم يلد ولم يولد.
لم يلد ولم يولد ولم يكن له كفوا أحد.
ولم ረገጥ አድርገው ሱኩን። ولم يكن له كفوا أحد.
ولم يكن له كفوا أحد።
طيب جزاك الله خير። ጥሩ ነው። ሱረቱል ፈለቅ ላይ ስንሄድ من شر ما خلق ያለው የተጅዊዱን ሁክም ንገሪኝ።
ኢኽፋ ነው። ያኔ ከኑን ሰኪና ለጥቆ ሽን ስለመጣ ሽን ደግሞ የኢኽፋ ፊደል ስለሆነ ኢኽፋ ነው።
ምን ነው ኢኽፋ የምናደርገው?
ኑን ሰኪናውን ያኔ ደበቅ አድርገን ነው የምናነበው።
ኑን ሳኪናን ወዴት ነው የምንሸሽገው?
በሽን ያኔ ኑን ሰኪናውን
አይዋ
ደብቀን ያኔ እናነባዋለን በሳርና
ኑን ሳኪናውን ወደ ሺን ደብቀን ወይም ሸሽገን እናነባዋለን። በጣም جزاك الله خير። የኢኽፋ ፊደላቶች ስንት ናቸው?
15።
15 ናቸው። በጣም ጥሩ። طيب ሌላ ጥያቄ ومن شر غاسق إذا وقب፣ غاسق إذا وقب ያለውን ሁክም ንገረኝ ተጅዊድ።
غاسق ስንል ቃፍ ከስረቴን ነው። ከከስረቴን ለጥቆ ደግሞ ሀምዛ ስለመጣ ሀምዛ ደግሞ የኢዝሃር ፊደል ስለሆነ غاسق ብለን ያኔ ግልጽ እናደርገዋለን ማለት ነው።
ምኑ ነው ግልጽ የምናደርገው?
ቃፍ ላይ ያለውን ከስረቴንን ያኔ ኑን የኑን ድምጽ ግልጽ አድርገን እንቀረዋለን ማለት ነው።
ተንዊን ማለት ትነግሪኛለሽ ምን ማለት እንደሆነ?
ተንዊን ማለት ፈትሐተይን፣ ከስረተይን፣ ዶመተይን ያኔ ሆነው በለፍዝ የሚገኝ በጽሁፍ የማይገኝ ኑን ስኩን የሆነች ኑን ማለት ነው።
አይዋ፣ በጽሁፍ የማይገኝ በንግግር ብቻ የሚገኝ የሆነ ሱኩን የሆነ ኑን ማለት ነው አይደለ?
ስኩን የሆነ
በጣም ጥሩ። طيب ስለዚህ ጥቅል ስሙ ይህ ከስራቴን ወይም ፈትሐቴን ዶማቴን የሚባለው ምን ይባላል? ተንዊን ይባላል። እሺ በጥቅል ስሙ። ስለዚህ ከተንዊን በኋላ ሀምዛ ስለመጣ በተንዊን ተወክሎ የሚገኘው ኑን ሳኪና ግልጽ አድርገን እናነባለን። ግልጽ ነው። طيب የኢድሃር ፊደላቶች ስንት ናቸው?
የምን?
የኢድሃር ፊደላቶች ስንት ናቸው?
ኢዝሃር ስድስት ናቸው።
ትጠቅሽልኛለሽ?
አዎ።
እሺ እነማን እነማን ናቸው?
ሀምዛ፣ ሀ፣ ዓይን፣ ሐ፣ ገይን፣ ኾ።
ሙምታዝ፣ ጥሩ። ስለዚህ ከኑን ሳኪና እንደዚሁም ከተንዊን በመቀጠል እነኚህ ስድስት ፊደላቶች ከመጡ ኑን ሳኪና እና ተንዊኑን ማድረግ ይኖርብናል።
ግልጽ ማድረግ።
ግልጽ አድርገን እናነባለን። جزاك الله خير። طيب ሌላ መጨረሻው ጥያቄ ሱረቱል ኢኽላስ ላይ ولم يكن له ይላል። ولم يكن له ያለውን ሁክም ንገረኝ እስኪ። ولم يكن له።
ይሄ ኢድጋም ነው። ኢድጋም بغير غنة።
ኢድጋም ايش؟
بغير غنة።
طيب ኢድጋም ማለት ምን ማለት ነው?
መጨፍለቅ ማለት ነው። ኑን ሰኪናውን ጨፍልቆ ማንበብ በሚቀጥለው ሐርፍ
መጨፍለቅ ማለት ያጨፈላለቁ አይነት አሁን ባለፈው ተነጋግረናል። ስንት አይነት ያጨፈላለቅ አይነት ነው ያለው? የኢድጋም አይነት ስንት ነው ያሉት?
ሁለት አይነት ኢድጋም።
ምንና ምን?
ሙሉ በሙሉ መጨፍለቅና ያኔ በከፊል መጨፍለቅ ማለት ነው።
ኢድጋም ቢጉና እና ኢድጋም ቢገይር ጉና።
بغير غنة።
ممتاز። طيب እዚህ ላይ አሁን ولم يكن له ያለው ምንድን ነው የሚሆነው?
ይሄ ሙሉ በሙሉ ነው የምንጨፈልቀው። ያኔ بغير غنة ነው፣ ያለ ጉና ነው የምንጨፈልቀው።
ኑን ሳኪናን ያለ ጉና ወዴት ነው የምንጨፈልቀው? ወደ ላም።
ላሙ ላይ ላሙን በካፍ ቀን እናልፋለን ማለት ነው።
طيب ሌላ ስሙ ኢድጋም ቢገይር ጉና ምን ይባላል? ኢድጋም ቢጉና ናቂስ ይባላል።
ኢድጋም
ይሄኛው ምን ይባላል? ኢድጋም ቢገይር ጉና።
ኢድጋም ካሚል።
ካሚል ይባላል። ለምን ካሚል የተባለበት ምክንያት?
ያኔ ሙሉ ጉና ስለሌለው፣ ሙሉ በሙሉ ስለሚጨፈለቅ፣ ኑን ሰኪና ዜማ ስለሌለው ማለት ዜማ
ፊደሉንም ሆነ ዜማውን ስለምናጠፋ፣ በቀጥታ ኑንን ወደ ላም ስለምንጨፈልቅ ወይንም ሙሉ የሆነ ሸዳ ስለሚሆን። جزاك الله خير። በጣም ጥሩ ነው። አላህ እንግዲህ ሁላችን ተጠቃሚ ያድርገን። ሰላም አለይኩም ወረሕመቱላህ። ጥሩ ነው። ተከታታይ ኢንሻአላህ።
ሰላም።
طيب ያው እንግዲህ እየተከታተላችሁ ያላችሁት ያው የተጅዊድ በአማርኛን እንትን ነው ትምህርቱ ኢንሻአላህ። ያው ጥያቄውም ስለ አሕካም ኑን ሳኪና ወተንዊን በተመለከተ ነው። ተድሪብ እያደረግን ነው። ኢንሻአላህ ሁላችሁም ለመከታተል ሞክሩ፣ እንደዚሁም ደግሞ ለመሳተፍ ሞክሩ። ዝም ብሎ መከታተሉ ብቻም ሳይሆን ኢንሻአላህ ወደ ተግባር መቀየሩም የግድ ስለሚል ኢንሻአላህ የቻላችሁ እየደወላችሁ መቅራት ትችላላችሁ ማለት ነው።
ኢንሻአላህ ያው አቁመን የነበረው ስለ ኢድጋምን በተመለከተ ነው። ኢድጋምን በተመለከተ ነው እየተነጋገርን የነበረው። ከኑን ሳኪና እንዲሁም ከተንዊን በመቀጠል ስድስት ፊደላቶች የርመሉን፣ ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን፣ እነኚህ ስድስት ፊደላቶች ከኑን ሳኪና እንዲሁም ከተንዊን በመቀጠል ከመጡ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ምን ማድረግ ይኖርብናል? ጨፍልቀን ማንበብ ይኖርብናል ወደ ስድስቱ ፊደላቶች ማለት ነው። ምሳሌ ልክ አሁን እህታችን ከቀራችው ላይ ማለት ነው፣ ሱረቱ አልፈለቅ ላይ እንዳየነው፣ ይቅርታ፣ ሱረቱ አልኢኽላስ ላይ እንዳየነው ولم يكن له ይላል። ከኑን ሳኪና በመቀጠል ላም ነው። ላም ደግሞ የኢድጋም ፊደል ነው። ስለዚህ ኑን ሳኪናን ወደ ላም በቀጥታ ጨፍልቀን እናነባለን። እንግዲህ ያጨፈላለቁ አይነት ሁለት አይነት ነው። አንደኛው በጉናና ማለትም በዜማና ሁለተኛው ደግሞ ያለ ጉና። በጉና የሚጨፈለቁት ፊደላቶች አራት ናቸው። እነሱም የንሙ፣ ያ፣ ኑን፣ ሚም፣ ዋው። ከኑን ሳኪና እንዲሁም ከተንዊን በመቀጠል ከመጡ ኑን ሳኪና እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ያለ በዜማ ወይንም በጉና ምን ማድረግ ይኖርብናል? መጨፍለቅ ይኖርብናል ማለት። ከኑን ሳኪና እንዲሁም ከተንዊን በኋላ የኢድጋም ቢጉና ፊደላቶች አራቱ ፊደላቶች በሚመጡ ጊዜ። ሌላ ሁለተኛው አጨፈላለቅ አይነት ደግሞ ከኑን ሳኪና እንዲሁም ከተንዊን በመቀጠል ሁለቱ ፊደላቶች በሚመጡ ጊዜ፣ ማለትም ላምና ራ በሚመጡ ጊዜ ኑን ሳኪና እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ያለ ዜማ ወይም ያለ ጉና በቀጥታ ጨፍልቀን እናነባለን ማለት ነው። ምሳሌ እዚህ ላይ ሱረቱል ኢኽላስ ላይ እንዳየነው ولم يكن له ስንል ከኑን ሳኪና يكن ያለው ከኑን ሳኪና በመቀጠል ላም ነው የመጣው። ላም ደግሞ የማን ፊደል ነው? የኢድጋም ቢገይሪ ጉና ወይንም ያለ ዜማ የሚጨፈለቀው ፊደል ነው የመጣው ላም ማለት ነው። ስለዚህ ኑንን በቀጥታ ወደ ላም ነው ጭፍልቅ አድርገን የምናነባት እንጂ ባህሪውንም ሆነ ፊደሉን ግልጽ አድርገን አናነበውም። ولم يكن له ይህን ጉና ለማድረጋችንን ለማረጋገጥ ምሳሌ አፍንጫችሁ ብትይዙት ولم يكن له ብዬ ማንበብ እችላለሁ። ولم يكن له ምክንያቱም ባህሪውንም ሆነ ፊደሉን ስለማጠፋው ማለት ነው። ግን በዜማ የሚጨፈለቁትን በተመለከተ ብናይ ሱረቱ አልመሰድ ላይ እናገኛለን። ሱረቱ መሰድ ላይ ልክ أبي لهب وتب ያለው ሱረቱ አልመሰድ መጀመሪያው አያት ላይ تبت يدا أبي لهب وتب ይላል። ከተንዊን በመቀጠል የመጣው ፊደል ማን ነው? ዋው ነው የመጣው። ዋው ደግሞ የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ በተንዊን ተወክላ የምትገኘዋን ሱኩን የሆነች ኑን ወደ ዋው ስንጨፈልቅ ዜማ ወይንም ጉና አጣምረን ሊሆን ይገባል ማለት ነው። እሱንም በተመለከተ እንዴት ጉና ይመጣል የሚለው ስናነበው أبي لهب ስንል አስለን ጉና መውጣቱን የምናውቀው አፍንጫችሁን ያዙት። ምሳሌ أبي لهب ስትሉ أبي لهب وتب ስትሉ አትችሉም። ግልጽ ነው አይደለ? አትችሉም። ምክንያቱም ጉና በኮሽኮሾ የሚወጣ ስለሆነ ከዘጋችሁት ከእንትኑ ጋር ስንደርስ እንትን እምቢ ይለናል ማለት ነው። ስለዚህ ምንድነው ይሄነ ኢድጋም ቢጉና ላይ ዜማ ወይንም ጉና የሚባለውን ነገር አቆራኝተን ነው የምንጨፈልቀው ማለት ነው። ከኑን ሳኪና እንዲሁም ከተንዊን በመቀጠል አራቱ ፊደላቶች ያ፣ ኑን፣ ሚምና ዋው በሚመጡ ጊዜ ማለት ነው። ስለዚህ ሁለተኛው የኢድጋም አይነት ነው። ሁላችንም ኢድጋም ቢጉናንም ሆነ ኢድጋም ቢገይር ጉናን ልናውቅ ይገባል። አንዳንድ ጊዜ أبي لهب وتب ብለን ግልጽ አድርገን የምናነብበት አጋጣሚ አለ። አንዳንድ ጊዜ ደግሞ أبي لهب وتب ብለን ኢድጋም ቢጉና የሆነውን ቢገይር ጉና አድርገን የምናነብበት አጋጣሚ አለ። ይሄንን ጥንቃቄ ልናደርግ ይገባል ማለት ነው። ኢንሻአላህ ኢድጋም ቢገይር ጉናውን ደግሞ ቢጉና የምናነብበት አጋጣሚ አለ። ምሳሌ ولم يكن له ተብሎ መነበብ ያለበትን ولم يكن له ብለን ልክ ላም ላይ መዘግየት ወይንም ጉና ማምጣትን የመሰለ ይሄን ነገር የተከለከለ ኢንሻአላህ ሁላችሁም ጥርት አድርጋችሁ ልታውቁት ይገባል። ጀዛኩም ላሁ ኸይረን። ይቅርታ እህቶች፣ ኢሞ የምትጠይቋላችሁ ኢሞ የለም። ኢንሻአላህ ያው በቀጥታ መደወል ትችላላችሁ። ኢሞ የለም። ኢንሻአላህ በሚቀጥለው አስተካክላለሁ። ጀዛኩም ላሁ ኸይረን። ጠይብ፣ ሶስተኛው ወይንም አቀራር ማለት ነው የኑን እንዲሁም የተንዊን አቀራር ሶስተኛው አልኢቅላብ ነው። አልኢቅላብ ማለት መገልበጥ ማለት ነው፣ ወይንም ፊቱን ማዞር ማለት ነው።
ልክ ሌላ የሆነ ፊደል ምሳሌ ይህ ፊቴ ከሆነ ዝውውር ጀርባ የማምጣት ተቃራኒ ማለት ነው። ማለትም ወደ ሌላ ማዞር ማለት ነው። መቀየር፣ ፊቱ አንድን ፊቱን ማዞር ማለት ነው። በቋንቋ ደረጃ ሲተረጎም አልኢቅላብ የሚለው ማለት ነው። በተጅዊድ ምሁራኖች ስንሄድ ግን ልክ ከኑን ሳኪና ከተንዊን በመቀጠል ሐርፉ ባ በምትመጣበት ጊዜ ኑን ሳኪና እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ከባ በፊት ወደ ሚም መቀየር ወይንም መገልበጥ ወይም ፊቱን ማዞር የሚለውን ይዝልናል ማለት ነው። ስለዚህ ምንጊዜም ከኑን ሳኪና እንዲሁም ከተንዊን በመቀጠል ባ ፊደል ከመጣች ኑን ሳኪና እንዲሁም በተንዊን ተወክላ የምትገኘው ኑን ሳኪና ወደ ምን መቀየር አለብን? ወደ ሚም ከቀየርን በኋላ ሚምን ደግሞ ወደ ባ ሸሽገን ወይም ኢኽፋ አድርገን እናነባለን ማለት ነው። ኑን ሳኪና ወደ ትቀየራለች። ሶስተኛው አቀራር ወደ ሚም ነው የምትቀየረው። ወደ ባ ሳይሆን ወደ ሚም ትቀየራለች። ሚምን ወደ ሚም ከቀየርን በኋላ ደግሞ ሚምን ወደ ባ ጋር ስናያይዘው ኢኽፋ ይሆናል። من بعد፣ من بعد። በዚህ መልኩ ኑን ሳኪና ወደ ሚም ከተቀየረ በኋላ ሚም ሳኪናን ደግሞ ወደ ባ ኢኽፋ ወይም ሸሽገን እናነባለን ማለት ነው። ኢቅላብን ያው ቀላል እንደመሆኑ መጠን ኢቅላብ ደግሞ ራሱ መለያ ያለው ምንድነው? እሱም ከኑን ላይ ትንሽዬ ሚም እናገኛለን። ከራክሲዋ ጋር በሱኩን ምትክ የሚምን ትንሽዬ ሚም እናገኛለን። እሷን ሚም ካገኘን ማለት ነው በቀላሉ ኢቅላብ መሆኑን ለየን ማለት ነው። ምሳሌ እንይ ላሳያችሁ። ሱረቱ አልሁመዛ ላይ ማየት ትችላላችሁ። ሱረቱል ሁመዛ ላይ ويل لكل همزة لمزة ቁርአን ገልጻችሁ ማየት ትችላላችሁ ኢንሻአላህ። ልክ አራተኛው አያት ላይ በምንመጣ ጊዜ አራተኛው አንቀጽ ላይ كلا لينبذن ይላል። كلا لينبذن፣ لينبذن ስንል ኑን ሳኪና እናገኛለን። ከያ በመቀጠል ኑን ነው የመጣው አይደለ? ከኑን ላይ የሚም ምልክት አለች የለችም? ሚም አለች የለችም? ከኑን ላይ ራክሲዋ ጋር አለ፣ ሚም አለ። ስለዚህ ምንም ከዛ ቀጣይ ያለውን ፊደል ባለማየት በቀላሉ ይህን ኢቅላብ ወይንም ኑኗ ወደ ሚም የምትቀየር መሆኑ በቀላሉ መለየት እንችላለን። እዚህ ላይ لينبذن ስንል ኑን ላይ ምንድን አለ? ኑን ላይ ሚም አለ አይደለ? ሚም። ስለዚህ ኑኑ ወደ ሚም ይቀየራል ማለት ነው። እዚህ በአጭሩ ለመለየት ማለት ነው። ስለዚህ ምንጊዜም ከኑን ላይ የሚም ምልክት ካለች ወይም ሚም ካለች ምንድን ነው ማለት ነው? ህጉ ኢቅላብ ይገለበጣል። ኑኗ ወደ ሚም የምትገለበጥ ወይም የምትቀየር ናት ብለን በቀላሉ መለየት እንችላለን ማለት ነው። ስለዚህ ይችን እንግዲህ ኑንን ቀጣይ ያለውን ፊደል አላየንም፣ በምልክቱ ብቻ ነው ኢቅላብ ያልነው። ነገር ግን ለማረጋገጥ እስኪ እንደው ከሱ በኋላ የመጣው ፊደል ማን ነው ብለን እንኳ ማየት ብንፈልግ ከኑን ሳኪና በመቀጠል የመጣው ፊደል ባ ነው። ባ ደግሞ የማን ፊደል ነው? የኢቅላብ ፊደል ነው። ስለዚህ ከኑን ሳኪና በመቀጠል የመጣው ፊደል ባ ስለሆነ በኑን ሳኪናን ከባ በፊት ወደ ሚም ምን ማድረግ ይኖርብናል ማለት ነው? መቀየር ይኖርብናል ማለት ነው። ስለዚህ ሱረቱል ሁመዛ አራተኛው አንቀጽ ላይ كلا لينبذن ያለው እዚህም ላይ ኢቅላብ መለየት እንችላለን ማለት ነው። እንደዚሁም ሌሎች ምሳሌዎችም በበርካታ ቦታው ላይ እናገኛለን። ለዛሬው ኢንሻአላህ በኢቅላብ ይህንን ይመስላል። ሌላው አራተኛው የኑንና የተንዊን አቀራር፣ የኑን ሳኪናና የተንዊን አቀራር የሆነው አራተኛው ማለት ነው አልኢኽፋ ነው። አልኢኽፋ ደግሞ እነኚህ ከሶስቱ ህግጋቶች ውጭ ያሉት ፊደላቶች በሚመጡ ጊዜ የኢዝሃር 6፣ የኢድጋም 6 እንደዚሁም ደግሞ የኢቅላብ አንድ ፊደል ሆነው እነኚህ 13ቱ ፊደላቶች ማለት ነው ከኑን ሳኪና እንደዚሁም ከተንዊን በመቀጠል ከነኚህ ከ13ቱ ፊደላቶች ውጭ ያሉት 15ቱ ፊደላቶች ከመጡ ምን ይሆናል ማለት ነው? ኢኽፋ አድርገን እናነባለን ማለት ነው። ስለዚህ አራተኛው የኑን ሳኪናና የተንዊን አነባበብ የሆነው የተንዊን አቀራር የሆነው አልኢኽፋ ነው። እንደውም በሷሒበ ቱሕፋ ምን ይሉታል? صف ذا ثنا كم جاد شخص قد سما دم طيبا زد في التقى ضع ظالما ብለው በግጥም መልኩ ያስቀምጡታል። صف صاد ذا ذال ثنا ሳ እንይዛለን። كم ካፍ፣ جاد ጂም፣ شخص ሺን፣ قد ቃፍ፣ سما ሲን፣ دم ዳል፣ طيبا ጣ፣ زد ዛይ፣ في ፋ፣ تقى ታ፣ ضع ዳድ፣ ظالم ልክ ዳ እንይዛለን። እነዚህ የመጀመሪያ የመጀመሪያ ፊደላቶች የሆኑት صف፣ ذا ثنا كم جاد شخص قد سما دم طيبا زد في التقى ضع ظالما እነኚህ የመጀመሪያ የመጀመሪያ ፊደላቶች የሆኑት ሷድ፣ ዛል፣ ሳ፣ ካፍ፣ ጂም፣ ሺን፣ ቃፍ፣ ሲን፣ ዳል፣ ጣ፣ ዛይ፣ ፋ፣ ታ፣ ዳድ፣ ዛ እነኚህ 15 ፊደላቶች ከኑን ሳኪና እንዲሁም ከተንዊን በመቀጠል ከመጡ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘዋ ኑን ሳኪና ኢኽፋ አድርገን ወይንም ሸሽገን እናነባለን ማለት ነው ኢንሻአላህ። ስለዚህ ከኑን ሳኪና እንዲሁም ከተንዊን በመቀጠል እነኚህ ፊደላቶች በምናገኝ ጊዜ ኢኽፋ አድርገን ማንበብ ይኖርብናል። ምሳሌ ማየት እንችላለን። በጣም በበርካታ ቦታ ላይ ነው የምናገኘው። ምሳሌ ሱረቱል ፈለቅ ላይ ወደ ላይ ሳንወጣ እዛው በቅርባችን ማለት ነው ሱረቱል ፈለቅ ላይ ማየት እንችላለን። ምሳሌ من شر ስንል፣ من شر ስንል ከኑን ሳኪና ሚን ካለ በኋላ ኑን ሳኪና አለ። ከሱ በመቀጠል ሺን ነው የመጣው። ሺን ደግሞ የማን ፊደል ነው? የኢኽፋ ፊደል ነው። ስለዚህ ኑን ሳኪናን ወደ ሺን ምን ማድረግ ይኖርብናል? ሸሽገን ማንበብ ይኖርብናል ማለት ነው። ሌላው በኢኽፋ ህግ ጊዜ ብቻ ማለት ነው ከኑን ሳኪና እንደዚሁም ከተንዊን በመቀጠል የ حروف الاستعلاء ወይንም የሚወፍሩ ፊደላቶች ከመጡ ጉናውን ወይንም ስንሸሽግ የምናገኘውን ጉና ምን ማድረግ ይኖርብናል? ወፈር አድርገን ማንበብ ይኖርብናል ማለት ነው። እዚህ ላይ ወደ ትምህርቱ ከመጨረሻ በፊት እንደ ሚም፣ ጂም እና ሷድ ቁርአን ላይ አሉ። 2፣ 4፣ 6 ሐረካ የሚባሉትን ትንሽ ብትጠቁሙን ይላል። 2፣ 6 ሐረካ የሚባሉትን የምንጠቁመው ወደ መድ ከመምጣት ስንሄድ ነው ኢንሻአላህ። ምክንያቱም መድ ራሱን የቻለ አንድ ምዕራፍ ነው። ይህንን መድ የሚባለውን ማለት ነው ወይንም መሳቢያ የሚባለውን ከመጀመሪያው ጀምረን የማንማር ከሆነ ምናልባት ስድስት የሚሳበው፣ ሁለት የሚሳበው፣ አራት የሚሳበው፣ አምስት የሚሳበው ሊደናገረን ይችላል። የመድ አይነቶች በጣም በርካታዎች ናቸው። እነሱን ኢንሻአላህ በምንመጣ ጊዜ እያንዳንዱን እንማራለን ኢንሻአላህ። ይህ በዚህ የሚቆም አይደለም የተጅዊድ ትምህርት። ገና ሶስት ምዕራፍ ነው የጨረስነው። ወደፊት ብዙ ህግጋቶች ይጠብቁናል። እነኝህን ህግጋቶች እያንዳንዳቸው እናያለን ቢኢዝኒላህ። ስለዚህ ከቦታው ስንደርስ እንማማራለን ባይ ነኝ። ጀዛኩሙላሁ ኸይረን። ወደ ዋናው ትምህርት ሳልፍ ማለት ነው ከኑን ሳኪና እንዲሁም ከተንዊን በመቀጠል በኢኽፋ ህግ ጊዜ የሚወፍሩ ፊደላቶች የሚባሉ አሉ። እነሱ በሚመጡ ጊዜ ጉናን ወይንም ዜማን አወፍረን ማንበብ ይኖርብናል። ምሳሌ እነ ሷድን ይመስል፣ እነ ዳድን ይመስል፣ እነ ጣን፣ እነ ዛ ይመስል ከመጡ ምን ማድረግ ይኖርብናል? እነ ቃፍ ኑን ሳኪና እንዲሁም በተንዊን ተወክላ የምትገኘዋን ኑን ሳኪና ወደ እነኚህ ፊደላቶች ስንጨፈልቅ ጉናውን ወፍራም አድርገን ማንበብ ይኖርብናል። ምሳሌ ማየት እንችላለን። ሱረቱ አሸርሕ ላይ አለ ሰፊው ምሳሌ። ሱረቱ ሸርሕ ላይ ሰባተኛው አንቀጽ ወይም ሰባተኛው አያት ላይ ሱረቱ ሸርሕ ألم نشرح لك صدرك فإذا فرغت فانصب ይላል። فانصب እዚህ ላይ فانصب ሲል ምንድን ነው ማለት ነው? فانصب ኑን ሳኪና እናገኛለን አደለ? ከኑን ሳኪና በመቀጠል ማን ነው የመጣው? ሷድ ነው የመጣው። ስለዚህ ኑን ሳኪናን ወደ ሷድ ስንጨፈልቅ ምን እናደርጋለን? ጉናውን ወፈር አድርገን ማንበብ ይኖርብናል። እንዴት ነው አቀራሩ? فانصب ከምትሉና فانصب ከምትሉ ማንኛው ነው ጣዕምና ያለው? فانصب ያለው ጉናው ወፈር ያለ ነው። فانصب ያለው ደግሞ የሷዱን ባህሪ ምን ይለዋል? ያጓድላል። ስለዚህ ጉናውን ምን ማድረግ ይኖርብናል? ወፈር አድርገን ማንበብ ይኖርብናል። فانصب በዚህ መልኩ እናነባለን። ሌላውም እዛው ላይ ሱረቱ ሸርሕ ላይ አለ። ሶስተኛው አያት ላይ أنقض ስንል፣ أنقض ظهرك ስንል አን ኑን ሳኪና እናገኛለን። ከኑን ሳኪና በመቀጠል ቃፍ አለ። ቃፍም ከሚወፍሩ ፊደላቶች ውስጥ አንዱ ስለሆነ ኑን ሳኪናን ወደ ቃፍ ስንጨፈልቅ የምናገኛትን ጉና ወይም ዜማ ወፈር አድርገን እናነባለን። ስለዚህ አንቀض ሳይሆን አንቀض አንቀض ብለን ጉናውን ወፈር አድርገን አንብበን ወደ ቀጣዩ መጨፍለቅ ይኖርብናል ማለት ነው። እና ኢንሻአላህ እነዚህ ናቸው ለየት የሚያደርጋቸው በኢኽፋ ህግ ጊዜ። ሌላው ቀላልና የሚከብድ አይደለም ማለት ነው። ኢንሻአላህ ጀዛኩም ላሁ ኸይረን። ያው እንግዲህ የዛሬው ትምህርታችን ኢኽፋን በተመለከተ፣ ኢዝሃርን፣ ኢድጋምን፣ ኢቅላብን በተመለከተ ያው የደጋገምን ያየንበት አጋጣሚ ነው ያለው። እንግዲህ ያው ስለ أحكام النون الساكنة والتنوين አጠናቀናል ማለት ነው። በሚቀጥለው ፕሮግራም የተግባር ፕሮግራም ነው የሚኖረን ኢንሻአላህ። መቅራት የምትፈልጉ በሚቀጥለውም ተዘጋጅታችሁ መቅራት ትችላላችሁ ኢንሻአላህ። የዛሬው ትምህርታችን በዚህ እናበቃለን። ምናልባት ያልገባችሁ ጥያቄዎች ካሏችሁ መጠየቅ ትችላላችሁ። ሌላው ስንማማር ስንቀራራ እያንዳንዳችሁ በተቻላችሁ መጠን ቁርአን እጃችሁ ጋር ሊኖር ይገባል ኢንሻአላህ። ጀዛኩም ላሁ ኸይረን። እህት ረሂማ ቢንት ሙሐመድ account ማለት ነው። በኢኽፋ ጊዜ ከኋላም ከፊትም ኢኽፋ ከመጣ አቀራሩ እንዴት ነው ነው የሚለው። ምሳሌ የሰጠሽው ሱረቱ ተክዊር ላይ وإذا النفوس زوجت ያለውን የሰጠሽው። ከይቅርታ ጋር እዚህ ላይ ኢኽፋ የለም። يا إخوة፣ እዚህ ላይ ልታዩ የሚገባው ነገር የኢኽፋ ፊደላቶች መሆናቸውን የምናረጋግጠው ከኑን ሳኪና ወይንም ከተንዊን የመጡትን ፊደላቶችን ብቻ በማየት ነው። እንደው ዝም ብሎ ሲን፣ ዛ እንደዚሁም ሌሎች በርካታ ፊደላቶች 15ቱን በማንኛውም ቦታ ላይ ካገኘናቸው እነዚህ ኢኽፋ ፊደል ናቸው ብለን መናገር አንችልም። የምንማረውን ህግ መጀመሪያ ልናውቅ ይገባል። የምንማረው ህግ ስለምንድን ነው? ስለ ኑን ሱኩን እና ስለ ተንዊን አቀራር ነው። ስለዚህ ማየት የሚኖርብን ምንጊዜም ኑን ሳኪና ልናገኝ ይገባል። መጀመሪያ ላይ ኑን ሳኪና ልናገኝ ይገባል። ወይንም ደግሞ ፈትሐተይን፣ ከስራተይን፣ ዶማተይን ካገኘን በኋላ ወይም ከሱ በመቀጠል የመጣውን ፊደል የኢኽፋ ፊደል ከሆነ የኢኽፋ ፊደል ነው የምንለው። የኢዝሃር ፊደል ከሆነ የኢዝሃር ፊደል እንላለን። የኢቅላብ ወይም የኢድጋም ከሆነ በዚህ መልኩ ነው የምናገረው እንጂ በማንኛውም አይነት ሁኔታ የሚመጡትን የኢኽፋ ፊደላቶች እነዚህ ኢኽፋ ናቸው ብለን መናገር አንችልም። ምሳሌ ሱረቱ አሸርሕ ላይ ሁለተኛውን አንቀጽ ማየት ትችላላችሁ። ألم نشرح لك صدرك፣ ሱረቱ አሸርሕ ላይ ووضعنا عنك وزرك ይላል። እዚህ ላይ ووضعنا عنك ይላል። عنك ከሚለው ዓይን አለ። ከዓይን በመቀጠል ማን ነው? ኑን ሳኪናት የመጣችው ኑን። እንግዲህ እዚህ ላይ መሐለ ሻሂዳችን ማን ነው? ኑን ሳኪና ነው። እየተማማርን ያለ ነው ስለ ኑን ሳኪና እንዲሁም ስለ ተንዊን ነው እየተማማርን ያለ ነው። ስለዚህ ኑን ሳኪናን አግኝተናል። ከሷ በመቀጠል የመጣው ፊደል ማን ነው? ካፍ ነው። ካፍ ማን ፊደል ነው? የኢኽፋ ነው። ስለዚህ ምን ማግኘት ይኖርብናል? በመጀመሪያ ኑን ሳኪናን ወይንም ተንዊንን፣ ከሱ በመቀጠል የመጣው ፊደል ደግሞ የኢኽፋ ፊደል ከሆነ የኢኽፋ አድርገን እንቀራለን። የኢድጋም ከሆነ ኢድጋም፣ የኢቅላብ ከሆነ ኢቅላብ፣ የኢዝሃር ከሆነ ኢዝሃር አድርገን ማንበብ ይኖርብናል እንጂ በማንኛውም ሁኔታ ላይ የሚገኙትን ፊደላቶች ይሄን ኢዝሃር፣ ይሄ ኢድጋም፣ ይሄ ኢኽፋ ማለት አንችልም። የግዴታ የምንማረውን ምን ማወቅ ይኖርብናል ማለት ነው። አንዳንድ እህቶች ልክ የኢኽፋ ፊደላቶችን 15ቱን ከያዝን ወይም ከ13ቱ ውጭ ያሉ ፊደላቶችን ከያዝን ዝም በየቀራን ألم نشرح لك ألم ስንል ሀምዛ አለ። ሀምዛ ይችማ የኢዝሃር ፊደል ናት። ስለዚህ ግልጽ ተደርጋ لا፣ ይሄ አይደለም። ኑን ሳኪናን በመጀመሪያ ማግኘት ይኖርብናል፣ ወይንም ተንዊንን ማግኘት ይኖርብናል። ከነሱ በመቀጠል የመጣውን ፊደል በማየት ነው ኑን ሳኪናን ወይንም ተንዊንን ልናነብ የሚገባው። يا إخوة ሁላችሁም ልብ ልትሉ ይገባል። جزاكم الله خيرا። طيب፣ ያው መቼም ቀልቀላ ቀለል ያለ ስለሆነ ምናልባት አሁን ልጠቅስ እችላለሁ። ወንድም ጀማል አብዱ ቀልቀላ የሚባለው اضطراب ነው፣ ማጋጨት ማለት ነው። በምንቀራ ጊዜ ይህ ቀልቀላ የሚባለው ባህሪያቸው የሆኑ ፊደላቶች አሉ። ባህሪያቸው ልክ ጉና ባህሪያቸው የሆኑ ፊደላቶች እነማን ናቸው? ኑንና ሚም ጉና ባህሪያቸው ነው። ይህ ደግሞ ቀልቀላ የሚባለው ማጋጨት اضطراب ማለት ነው። ይሄ የማጋጨት ሂደት ባህሪያቸው የሆኑ ፊደላቶች አሉ። እነሱም አምስት ናቸው። ቁጥቡ ጀድ የሚሉ ቃፍ፣ ጣ፣ ባ፣ ጂም እና ዳል። እነኚህ አምስቱ ፊደላቶች ባህሪያቸው ቀልቀላን ተደርጎ ቢሆን እንጂ የማይነበበው ፊደላቶች ናቸው። እነኚህን አምስት ፊደላቶች ቃፍ፣ ጣ፣ ባ፣ ጂም እና ዳል በሚመጡ ጊዜ በማንኛውም አይነት ሐለት ሆነው ቀልቀላ ተደርጎ ይነበባሉ ይላል የሌላው ተጅዊድ። ነገር ግን ሱኩን በሚሆኑ ጊዜ አጋጭተን የምናነበው ምሳሌ ሱረቱል መሰድ ላይ ሁሉንም እናገኛቸዋለን። تبت يدا أبي لهب وتب እንላለን። ባ ምንድን ነው? ስናቁም ሱኩን አድርገነዋል። በዛን ጊዜ የምናደርገው አጋጭተን ነው የምናነበው፣ አጋጭተን ነው የምናነበው። ስለዚህ እነዚህን የቀልቀላ ፊደላቶች አምስቱን ማለት ነው ልክ ሱኩን ሆኖ በምናቆም ጊዜ ወይም ሱኩን ሆኖ በሚመጡ ጊዜ ምን ማድረግ ይኖርብናል? አጋጭተን ወይም اضطراب አድርገን ማንበብ ይኖርብናል ማለት ነው። እና ቀልቀላ ይህን ይመስላል። ኢንሻአላህ በእሱ ክፍለ ጊዜ እናየዋለን ማለት ነው ሲደርስ ኢንሻአላህ እንዳይቀላቀልባችሁ ሌሎች እህቶች እንደውም ወንድሞች። ሌላ ጥያቄ መጠየቅ ከቻላችሁ መጠየቅ ትችላላችሁ ኢንሻአላህ። ኢንሻአላህ ኢሞ በሚቀጥለው ከፍትላችኋለሁ፣ ትደውላላችሁ በዛ ኢንሻአላህ። طيب ሌላ ጥያቄ የምትጠይቁ ካላችሁ ኢንሻአላህ። طيب ያው ጨረስን አይደለም? ኢንሻአላህ ለማንኛውም ዛሬ ትንሽ ሰፋ አድርጌባችኋለሁኝ። በሚቀጥለው እስከምንገናኝ ኢንሻአላህ የሚቀጥለው እሁድ ነው የምንጀምረው ከ2 ቀን በኋላ ማለት ነው። ጁምዓና ቅዳሜ እረፍት ነን። يوم الأحد بإذن الله يوم الأحد ማለት ነው። በቀጥታ እንደዋውላለን ኢንሻአላህ። ሁላችሁም ready ናችሁ፣ ዝግጁ ናችሁ፣ ተገኙ بإذن الله። ሁላችሁም በተግባር አንዱ ከአንዱ መተፋፈር የለበትም። እውቀት ላይ ማፈር የለም። የማያውቀው የማናውቀውን ነገር መማር አያሳፍርም። አለማወቅ ነው የሚያሳፍረው። አለማወቃችንን እያወቅን እናውቃለን ብለን ዝም የምንል ከሆነ ይሄ ነው የሚያሳፍረው እንጂ አለማወቃችን ለማወቅ በመጣራችን ምንም የሚያሳፍር ነገር የለም። ማንኛችንም ከእናቶቻችን ሆድ በምንወጣ ጊዜ አውቀን ወይንም ያወቅን ሆነን አይደለም ስንወለድ ወይም ስንፈጠር። ስለዚህ ይህ እውቀት የሚባለው የሚመጣው ደግሞ በመማማር በተግባር ነው ሁሉ ነገር እየተቀየረ የሚመጣው። ስለዚህ ሁላችሁም ምናልባት በዚህ እውቀት ላይ የሌላችሁ ወይንም በደንብ የማትቀሩ እህቶች እንዲሁም ወንድሞች ኢንሻአላህ በተግባር መሞከር ይኖርባችኋል። እፍረት የሚባል ነገር አያስፈልግም። ሀያ የሚባል በተለይ እኛ ጋር በጣም ትልቁ ችግር ምንድን ነው? ልክ እንደዚህ ይሉኛል የሚባል ነገር አለ። እሱ በዕልም ላይ እንዲህ አይነት ነገር የለም። የማናውቀውን ነገር መማማር ነው የሚኖርብን፣ የማናውቀውን ነገር። ስለዚህ ኢንሻአላህ ሁላችሁም በዚህ ነገር ላይ መሳተፍ አለባችሁ። ይህንን ኒዕማ ማንም ሰው ያልተወፈቀ ሊኖር ይችላል። ስለዚህ አላህ ስብሓነሁ ወተዓላ ለዚህ እንትን ብለናል፣ ለዚህ እድል አድርሶናል። ስለዚህ ይህንን ኒዕማ አለመጠቀም ደግሞ የኛ ፋንታ ነው። ስለዚህ ሁላችንም ኢንሻአላህ እንጠቀምበት እላለሁኝ። ወጀዛኩም ላሁ ኸይረን። በሚቀጥለው ኢንሻአላህ ኢሞም ሆነ ታንጎ ኢንሻአላህ ከፍተን እንማማራለን። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።